الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى، وراقبوا ربكم في السر والنجوى، وتزودوا للآخرة، واعلموا أن خير الزاد التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ነገር ላይ በሁሉም ቦታ ላይ የሚገባውን ፍራቻ ፍሩት። ሁሌም አስታውሱት፣ አትርሱት። ሁሌም አመስግኑት የሰጣችሁን መልካም ነገር እሱ ለሚወደው ነገር በማዋል። የአላህ ባሮች ሆይ፣ ዱንያ ላይ ካሉ ጸጋዎች ሁሉ የሰው ልጆች አገኘሁት ብለው ሊደሰቱበት እሱን ማጣቱ ሊያስከፋቸው ከሚገቡ ነገሮች ሁሉ ዋናውና ታላቁ ሂዳያን መመራት፣ መቃናት፣ መስተካከል። የሰው ልጆች ሕይወታቸው ያማረና የተስተካከለ የሚሆነው የዒባዳን የሕይወትን ጣዕም ማግኘት የሚችሉት ልባቸው ከጌታቸው ጋር ቀጥታ መገናኘት ሲችል፣ ወደ አላህ ተባረከ ወተዓላ ሲቃረቡን። ይህ ሊሳካ የሚችለው ሂዳያ በማግኘት፣ በመመራት፣ በመቃናት፣ በመስተካከል። ይህ ከምግብም ከመጠጥም ከመጠለያም በላይ ያስፈልጋል ለሰው ልጅ። ዱንያ ላይ ምግብና መጠጥን ማጣት ጊዜያዊ ሕይወታችን የተስተካከለ እንዳይሆን የማድረግ ችግር ብቻ ነው የሚያስከትለው። ሂዳያን የማጣት ችግር ግን ዱንያንም አኼራንም ያዛባል፣ ያበላሻል። ስለዚህ ለሰው ልጅ ከምንም በላይ ሂዳያ ስለሚያስፈልገው ነው በቀን 5 ጊዜ ፈርዱ ሶላትን ስንሰግድ፣ ከፈርዱ ጋር ተያይዞ የሚሰገዱ ቀብልያና ባዕድያ ሱናዎችን ስንሰግድ፣ ከዛ ውጭም ያሉ በቁጥር በጊዜ ያልተገደቡ ነዋፍል ሱና ተጨማሪ ሶላቶችን ስንሰግድ በእያንዳንዱ ረክዓ ፋቲሓን እየቀራን ኢህዲነ ሲራጠል ሙስተቂም የምንለው የተስተካከለውን ቀጥ ያለውን ጎዳና ምራን፣ አጽናን፣ እዛ ላይ ተደናቅፈን እንዳንወድቅ እንዳንንሸራተት አድርገን ያለን ዱዓ የምናደርገው ለዚህ። አንድ ሰው ሂዳያ ሲያገኝ ሲቃና ሲመራን ከጀሃነም ድኖ ጀነት መግባት የሚችለው ዱንያ ላይ ከኩፍር ከሽርክ አላህን ከሚያስቆጣ መንገድ መዳን ይቻል ዘንድ፣ አኺራ ላይ ደግሞ ሲራጥ ላይ ከመውደቅ ቀብር ላይ ከመሰቃየት ድኖ በሰላም ጀነት መግባት ይቻል ዘንድ ቁልፉ ሚስጥሩ ሂዳያ መመራት መቃናት፣ በእምነትም በተግባርም በስነ ምግባርም አላህ የሚፈልገው አይነት ሰው ሆኖ መገኘት ነው። ሂዳያ ማለት እውቀትና ተግባርን መታደል ማለት፣ ተውሂድን መያዝ፣ የነቢን ሱና መከተል ማለት፣ መልካም ስራን መስራት እንደ አቅም፣ ወንጀሎችን ሙሉ በሙሉ መተው ማለት። አንድ ሰው የአላህን የነቢን ሰለላሁ ዐለይሂ ወሰለም ህግጋት ፍላጎት ካወቀ፣ ይሄን ለመተግበር ከታደለ፣ የአላህን ብቸኝነት ወዶ ከተቀበለ፣ በሁሉም ነገር አርአያውን ነቢን ካደረገ የተመራ የተቃና የተስተካከለ ሰው ማለት እሱን። ሂዳያ በአላህ እጅ ነው ያለ። ሂዳያ የሚገባቸው ሰዎችን ይመራል። ሂዳያ ማይገባቸው ሰዎችን ብዥ ብሎባቸው የዋለሉ ሕይወታቸውን በማይረባ ነገር እያቃጠሉ ሲኖሩ ዝም ይላቸዋል። የሰው ልጅ ወደ አላህ ከተጠጋ ምራኝ አስተካክለኝ ካለው አላህ ያስተካክለዋል። ዝም ካለ አይኑን ጨፍኖ የበላ የጠጣ ብቻ ከኖረ የሂዳያ ጉዳይ ካላሳሰበው አላህ ዝም ይለዋል። ሸይጣን ግን ያነሳዋል፣ ወደሱ ያስጠጋዋል። አላህ ተባረከ ወተዓላ በሐዲስ አልቁድሲ ባሮቼ ሆይ ሁላችሁም ለጥመት ለስህተት የተጋለጣችሁ ናችሁ፣ እኔ የመራሁት ሰው ሲቀር ምራኝ በሉኝ እመራችኋለሁ ብሏል። ባሮቼ ሆይ የሰው ልጆች ሆይ ሁላችሁም ለጥመት ለስህተት የተጋለጣችሁ ናችሁ። ነፍስያችሁ ሸይጣን፣ የሰው ሸይጣኖች የዱንያ በለጭለጭ የሚያታልሉ ከቀጥተኛው መንገድ የሚያወጡ ነገሮች ናቸው። እኔ ከዚህ የጠበቅኩት ይጠበቃል፣ ይድናል። እጠብቃችሁ ዘንድ እመራችሁ ዘንድ ጽናት እሰጣችሁ ዘንድ ደግሞ ፈስተህዱኒ ምራኝ በሉኝ፣ አጽናኝ በሉኝ፣ አህዲኩም እመራችኋለሁ፣ አቃናችኋለሁ ብሏል። ምግብ፣ መጠጥ፣ ልብስ፣ መጠለያ፣ ጤና እንደምንጠይቀው ሁሉ በል ከዛ በላይ ሂዳያን እንድንጠይቀው አላህ መክሮናል። ሁላችሁም የተራባችሁ ናችሁ፣ አብላኝ በሉኝ አበላችኋለሁ፣ አልብሰኝ በሉኝ አለብሳችኋለሁ። አንድ ላይ ነው እነዚህ ነገሮች የተነገሩት። ዋናውና ትልቁ ለሰው ልጅ የሚያስፈልገው የቀልብ ቀለብ ሂዳያ መመራትና መቃናት መስተካከል። فمن يرد الله أن يهديه يشرح صدره للإسلام ومن يرد أن يضله يجعل صدره حرجا ضيقا كأنما يصعد في السماء كذلك يجعل الله الرجس على الذين لا يؤمنون ብሏል። አላህ ተባረከ ወተዓላ ሂዳያን የሻለት ለሂዳያ ብቁ እንደሆነ ዝግጁ እንደሆነ አውቆ የመራው ሰው አላህ ልቡን ክፍት ያደርግለታል። ለዲን ህግጋት አድርግ የተባለውን ደስ ያለው ያደርጋል። ተው የተባለውን ደስ ያለው ይተዋል። ለኸይር ይጓጓል፣ ሸርን ይጸየፋል። ومن يرد أن يضله የውስጡን ቆሻሻነት ለኸይር ፍላጎት እንደሌለው አውቆ ደግሞ አላህ ያጠመመው ሰው يجعل صدره ضيقا حرجا ልቡን ጠባብ ያደርገዋል። በጣም ይጠባል። ያለ መሰላል ሰማይ ውጣ የተባለ ያክል ኸይር ስራ መስራት፣ ወንጀል መተው ይቀፈዋል፣ ይከብደዋል። ለምን ይሄ ሆነ? ሂዳያ ያለው በአላህ እጅ ከሆነ ከፊሎችን እሱ መርቶ ሌሎችን ለምን ተዋቸው ካልክ كذلك يجعل الله الرجس على الذين لا يؤمنون ቢመሩ ማይመሩ አሉ፣ ቢመከሩ ማይቀበሉ አሉ፣ ሸይጣንን ያዝልኝ የማይሉ አሉ። ከሸይጣን ጋር አብረው መኖር፣ አብረው መስራት፣ መጋለብ፣ መፈንጠዝ የሚፈልጉ ሰዎች አሉ። እዚህ ልባቸው የጠበበ ኸይር ስራ መስራትን ያለ መሰላል ሰማይ ላይ የመውጣት ያክል የሚፈሩ ውስጣቸው ላይ ቆሻሻ አለ። ያ ቆሻሻ ነው የአላህን ሂዳያ እንዳያገኙ ያደረጋቸው ይላል። ሂዳያው ከአላህ ከሆነ እኛ ዝግጁነታችንን የመስተካከልን የመቃናትን ትክክለኛ የአላህ ባሪያ የመሆንን ፍላጎት ካሳየን መንገዱን ከያዝን ከሞከርነው ከጀመርነው አላህ ያዘልቀናል፣ ያደርሰናል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነ አላህ ለመዐል ሙሕሲኒን ብሏል። የኔን መንገድ ይዘው የታገሉ የኔን ፍላጎት ለማሟላት ለማሳካት የጣሩ ደፋ ቀና ያሉ ለነህዲየነሁም ሱቡለና ትክክለኛውን የኔን መንገድ የሚያገኙበትን አቅም እንሰጣቸዋለን፣ እናመላክታቸዋለን፣ እናጸናቸዋለን። ምክንያቱም ሙሕሲኖች ናቸውና። ኢሕሳን ማለት ስራን ማሳመር ማለት፣ እምነትን ማሳመር ማለት፣ ስነ ምግባርን ማሳመር ማለት፣ እቅድን ማሳመር ማለት። እኔ የምፈልገው ዱንያ ላይ አላህ የፈቀደልኝን ያደረግኩ የከለከለኝን የተከለከልኩ ኖሬ መጨረሻ ላይ ስሞት ጀነት መግባት ነው የምፈልገው ብሎ መልካም እቅድ ያቀደ ይሄን ለማሳካትም ደፋ ቀና ያለ አላህ ተው ያለውን የተወ አድርግ ያለውን ያደረገ ሙሕሲን ነው፣ አሳማሪ። ንያውም ጥሩ ነው። ዱንያ ላይ ያበላሸ ያግበሰበሰ የስሜትና የሸይጣን ባሪያ ሆኖ መኖር አይፈልግም።
አኼራ ላይም ጀነት ያገኝ ዘንድ እዚሁ መክፈል ያለበትን ዋጋ ለመክፈል ጥረት ያደርጋል። ሙሕሲን ነው። አላህ ደግሞ በእርዳታው በጥበቃው ከሙሕሲኖች ጋር፣ ከጥሩ ሰዎች ጋር፣ ጥሩን ከሚያስቡ ጥሩ ከሚሰሩ ሰዎች ጋር ነው። እነዚህን ደግሞ ካሰቡት እንዲደርሱ አላህ ይረዳቸዋል። የኔን መንገድ አሳያቸዋለሁ፣ አሳካላቸዋለሁ፣ እመራቸዋለሁ ብሏል። ስለዚህ ሂዳያን የሚፈልግ፣ መዳንን የሚፈልግ፣ ከእሳት መትረፍን የሚፈልግ ሂዳያ ለማግኘት ሊጥር ይገባዋል፣ ሊጓጓ ይገባዋል። ስልጣን ለማግኘት፣ ሀብት ለማግኘት፣ ጥሩ የትዳር አጋር ለማግኘት ከሚጣረው በላይ፣ ከሚጓጓው በላይ ዱንያ ላይ ሂዳያን አግኝቶ አኼራ ላይ በሰላም የጀነትን ደጃፍ ለመርገጥ መጣርና መጓጓት። ሂዳያ ከሌለ፣ አላህ የሚወደውን አይነት ህይወት ካልኖሩ፣ ከዱንያ የተትረፈረፈ ሀብት ቢኖር፣ ብዙ ልጆች ቢኖሩ፣ ሰፊ ስልጣን፣ ትልቅ ስልጣን ቢኖር ምንም ሊጠቅማቸው። ትልቁ ሀብት ኢማን፣ ሂዳያን፣ ተቅዋን፣ ነፍስያን ኸይር ላይ መገፋፋት፣ ከሸር አስሮ መያዝ፣ ሁሌ ከነፍስ ጋር መታገል ሂዳያን እንዲታደሉ ያደርጋል። ከጀመሩት ኸይርን ነገር አላህ ያሳካል። ጀምርና አግዘኝ በለኝ ነው አላህ የሚለው። ስሜት ላይ የስሜት ጭቃ ላይ ተኮኖ ሳይሆን ማለት ነው። ወከዛሊክ ሂዳያን ለማግኘት፣ ሐቅ ላይ ለመጽናት እዚህ የሲራጡን የእስላሙን ጫፍ ጀምሮ መጨረሻ ጀነት ለመዝለቅ ዱዓ ማድረግ ያስፈልጋል። ትልቁ የሂዳያ ሰበብ፣ የጽናት ሰበብ፣ ኸይርን ሸርን የማወቅ መንገድ ዱዓ ነው። ለዚህም ነው በየሶላቱ اهدنا الصراط المستقيم የምንለው። አይቀየርም። ሶላት ሰግዶ ፋቲሓን ያልቀራ፣ ፋቲሓ ቀርቶ اهدنا الصراط المستقيم ን የዘለለ ሶላት የለውም። አውቄዋለሁ፣ የኖርኩበት ነው። الصراط المستقيم ማለት ኢስላም ነው። እስላም ውስጥ ነው ያለሁት፣ እስላማዊ ሶላት ነው የምሰግደው፣ አያስፈልገኝም አይባል። ነቢዮችም عليهم الصلاة والسلام ወልዮችም ሷሊሖችም ሁሉም ሂዳያ ያስፈልገዋል። ዱዓም አድርገዋል ነቢያት አላህ እንዲመራቸው የተመሩ ከመሆናቸው። እኛም በየሶላቱ ለአላህ ከመስገዳችን ጋር اهدنا الصراط المستقيم የምንለው የሂዳያ ጉዳይ ስለሚያሳስብ ስለሚያሰጋን፣ ሂዳያ ላይ ሂዳያ ጨምርልን፣ ጽናት ስጠን፣ ከመንሸራተት ጠብቀን ማለት ነው اهدنا الصراط المستقيم ማለት። ነቢዩ الصلاة والسلام ከዚህም በተጨማሪ ሶላት ውስጥ ሂዳያን አላህን ይጠይቁት ነበር። ከፋቲሓው በተጨማሪ የመክፈቻ ዱዓ ላይ اهدني لما اختلف فيه من الحق إنك تهدي من تشاء ይሉ ነበር። ሰዎች ከተወዛገቡባቸው ጉዳዮች ውስጥ ወደ ሐቁ ምራኝ፣ ሰው የተጣላበት፣ የተጋጨበት፣ የተወዛገበበት ጉዳይ ላይ እኔን ምራኝ ወደ ትክክለኛው እያሉ ዱዓ ያደርጉ ነው። اهدني لأحسن الأخلاق واهدني لأحسن الأعمال لا يهدي لأحسنها إلا أنت ያሉም ዱዓ ያደርጉ ነበር። እንደዚሁ ሶላት ውስጥ ለጥሩ ስነ ምግባር አንተ ምራኝ አብቃኝ፣ ጥሩ ስራ ለመስራት አንተ ምራኝ አብቃኝ፣ ያላንተ ለሂዳያ ለመልካም ስራ ለመልካም ስነ ምግባር የሚመራ የሚያበቃ የለም ይሉ ነበር። وكذلك ያጎታቸውን ልጅ የልጃቸው የፋጢማን ባለቤት ዓሊ ብን አቢ ጣሊብን اهدني وسددني ብለህ ዱዓ አድርግ ብለው አስተምረዋቸዋል። اللهم اهدني وسددني፣ አላህ ሆይ ምራኝ፣ አስተካክለኝ፣ ቀጥ አድርገኝ፣ በንግግሬም በስነ ምግባሬም በውሳኔዎቼም የማደርገው ነገር ሁሉ የተስተካከለ አድርግልኝ፣ ካንተ መንገድ የማልወጣ የማላፈነግጥ አድርገኝ ብለህ ዱዓ አድርግ ብለው ዓሊን መክረዋል። የልጅ ልጃቸውን የዓሊን ልጅ አልሐሰንንም اللهم اهدني فيمن هديت የሚለውን ዱዓ ያስተማሩት እሳቸው ናቸው። አሁን ቁኑት ላይ የሚደረገው ዱዓ ማለት اللهم ጌታዬ ሆይ اهدني ምራኝ፣ فيمن هديت ከመራሃቸው ሰዎች ጋር ከተቃኑ ከተስተካከሉ ከማያፈነግጡ ከማይቀላቅሉ ባሮችህ ጋር አድርገኝ ብለህ ዱዓ አድርግ ብለው ልጃቸውን ወይም የልጅ ልጃቸውን አስተምረዋል። ምራኝ ብቻ ብለው ዱዓ በማድረግም አላበቃም ጉዳዩ። ደጋግ የአላህ ባሮች በቁርአን የተመሩ ሰዎች ربنا لا تزغ قلوبنا بعد إذ هديتنا ብለው ዱዓ እንደሚያደርጉ አላህ ቁርአን ላይ ነግሮናል። ጌታችን ሆይ ከመራህም በኋላ አታጥመን፣ ከመንገድ እንድንወጣ አታድርገን፣ ጽናት ስጠን ብለው ዱዓ ያደርጋል። ሁሉም በየደረጃው የመራቻ ድርሻ ሊኖረው ይችላል። ሰዎች የሂዳያ ደረጃቸው እንደ ኢማናቸው፣ እንደ ተቅዋቸው፣ እንደ ዒልማቸው ይበላለጥ። ሁሉም የተሰጠውን የሂዳያ ጸጋ አላህ ጠብቆ እንዲያቆይለት ሌት ተቀን ዱዓ ሊያደርግ ይገባል። የሰጠኸኝን ልጆች ጠብቅልኝ፣ የሰጠኸኝን ሀብት ጠብቅልኝ ከማለት በላይ ሶላት እየሰገድኩ ነው የማይሰግዱ ሰዎች አሉ። ሶላት ላይ ጽናት ስጠኝ። ዘካ እያወጣሁ ነው፣ ስስታም የሆኑ የአላህን ሐቅ የሚከለክሉ ሰዎች አሉ፣ ጽናት ስጠኝ። የተለያዩ የምንሰራቸው ኸይር ስራዎች የሂዳያ ውጤት ናቸው። የተለያዩ የምንርቃቸው አላህን ፈርተን የምንተዋቸው ወንጀሎች የሂዳያ ውጤት ናቸው። እነዚህ ላይ ጽናት ስጠኝ፣ ዳግም ወደኋላ ከመመለስ ከመቀልበስ አንተ ጠብቀኝ እንድንል ተስተምረናል። ቁርአን አስተምሮናል። እዚህ ዱንያ ላይ የሂዳያ መንገድ የያዘ አላህ የሚወደውን ነቢዩ ሰለላሁ ዐለይሂ ወሰለም የሚወዱትን የሚፈቅዱትን፣ እንደዚሁ ደግሞ ሸሪዓ የሚጠላውን የሚከለክለውን ያወቀ መተው ያለበትን የተወ መደረግ ያለበትን ያደረገ እዚህ የሂዳያ ጎዳና መንገድ ይጨብጠዋል። እዚህ ሂዳያን የያዘ አኼራ ላይ የጀነትን መንገድ መመራት ይችላል። እዚህ ደግሞ ከሂዳያ መንገድ ወደ ኋላ ያለ አኼራ ላይ ወደ ጀነት ተደብቆም ይሁን አምልጦም ይሁን መግባት አይችልም። ሁለቱም መንገዶች የተያያዙ ናቸው። ሲራጡን እዚህ እንጀምረዋለን። የዱንያው ሲራጥ ላይ ቀጥ ብለን ከተጓዘን አኼራ ጀነት መዝለቅ መግባት እንችላለን። ይሄን ለማሳካት ከዱዓ በተጨማሪ ቁርአንን መያዝ ያስፈልጋል። በቁርአን መመራት ያስፈልጋል። ቁርአንን አሊፍ ባታ ብሎ አስተካክሎ መቅራት፣ የሚችሉትን ያክል መሐፈዝ፣ ትርጉሙን ማወቅ፣ ህግጋቱን መማር፣ ህጉን መተግበር ያስፈልጋል። ቁርአን የሂዳያ መጽሐፍ ነው። ያለ ቁርአን የሰው ልጆች እውር ናቸው፣ ደንቆሮ ናቸው። ዱንያንም አኼራን የሚያስተካክለው ቁርአን ነው። ለዚህም ነው إن هذا القرآن يهدي للتي هي أقوم የተባለው ወደ ተስተካከለ ጎዳና አቋም ይመራል ይሄ ቁርአን ብሏል። በቁርአን ያልተመራ ምኑም የተመራና የተስተካከለ አይደለም። የሚያደርገውን አያውቅ፣ የሚተውን አያውቅ፣ እንደ ሻው ነው የሚኖረው ከቁርአን የራቀ ሰው። ፋቲሓን ጨርሰን ወደ ሱረቱል በቀራ ስንገባ ذلك الكتاب لا ريب فيه هدى للمتقين የሚል ቃል ነው የምናገኘው። ይሄ መጽሐፍ ከጌታ አላህ ዘንድ ለመሆኑ ምንም ጥርጥር የለም። የወረደበት ምክንያት ደግሞ ሁዳ መመሪያ እንዲሆን ነው፣ መምሪያ እንዲሆን ነው፣ መስተካከያ እንዲሆን ነው። ለነማን? ሊልሙተቂን አላህን ለሚፈሩ ሰዎች ይላል። በቁርአን የሚመራ በሙሉ አላህን የሚፈራ፣ አላህን የሚፈራ በሙሉ መመሪያው ቁርአን። ሁለቱ አይነጣጠሉም። يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين የሚል አንቀጽም አለ። እናንተ የሰው ልጆች ሆይ ሁላችሁ ሰው የሆናችሁ በሙሉ قد جاءتكم موعظة من ربكم ከጌታችሁ የሆነ ምክርና ተግሳጽ መጥቶላችኋል፣ መመሪያ መጥቶላችኋል፣ የአላህ እዝነት መጥቶላችኋል። ሙእሚኖች ከሆናችሁ እዝነት ከፈለጋችሁ ኑ ወደ ቁርአን፣ በቁርአን ተገሰጹ፣ በቁርአን ተመሩ እያለ ነው። وهدى ورحمة للمؤمنين ቁርአን ሁዳ ነው። ያለ ቁርአን ሁዳ መስተካከል መቃናት ሊኖር አይችልም። በቁርአን መመራት መቃናት የሚቻለው ቁርአኑን ስንማረው ግድግዳ ላይ በመስቀል አይደለም። ሰው ሲሞት ብቻ አውርዶ የተመረጡ ሱራዎችን በመቅራት አይደለም። ቁርአን ከፋቲሓ እስከ ሱረቱ ናስ ያሉ ቃላቶቹ በሙሉ ለሰው ልጅ ከምግብ ከመድኃኒት በላይ የሚያስፈልጉ ናቸው። كتاب ربي የጌታዬ መጽሐፍ ወደ እኔ የላከው ያወረደው የልቤ ቀለብ የቁስሌ መሻሪያ መድኃኒት የመንገዴ ብርሃን የቀብር ውስጥ አጫዋቼ ብለን ልንወደው ልናከብረው በቀን ሶስቴ ከምንበላው በላይ ቁርአን ደጋግመን ልንቀራ ትርጉሙን ልናውቀው አላህ እኮ በቁርአን እንዲህ ብሏል ስንባል ቁርአን የሚጠላውን ነገር እርግፍ አድርገን ልንተው ለቁርአን ጥሪ መልስ ልንሰጥ ይገባናል። ይሄኔ ነው ሂዳያን የምናገኘው። ሌላኛው የሂዳያ ሰበብ የረሱልን ሰለላሁ ዐለይሂ ወሰለም ሱና መከተል ነው። በቃልም በተግባር የሚደረገውን በማድረግ ነቢ ያደረጉትን በማድረግ የተናገሩትን እውነት ነው ብሎ በመቀበል የከለከሉትን በመከልከል ማድረግ የቻሉ እሳቸው ያላደረጉትን ሰሓቦች ያላደረጉትን ከማድረግ በመታቀብ ሱናን መከተል ሌላ የሂዳያ ሰበብ ነው። ከጥመት መዳን የሚፈልግ ሰው የረሱልን ሱና አንገቱን ደፍቶ ሊማር ሊከተል የህይወቱ መመሪያ ሊያደርግ ይገባዋል። ካልሆነ ግን መጥመም አይቀርም። የሂዳያ ተቃራኒው ضላል ነው፣ ጥመት ነው። ومن يعص الله ورسوله فقد ضل ضلالا مبينا ተብሏል። አላህና መልእክተኛውን ያመጠ፣ ተው ያሉትን እምቢ ብሎ የሰራ፣ አድርግ ያሉትን ማድረግ እየቻለ ከማድረግ ወደ ኋላ ያለ ግልጽ ጥመትን ጠሟል ብሏል። ነቢያችን الصلاة والسلام من تمسك بالسنة دخل الجنة ብሏል። የኔን ሱና ጠበቅ አድርጎ የያዘ፣ ሱናዬ ላይ የተንጠለጠለ ጀነት ገባ ብለዋል። ይገባልም አይደለም ገባ። የረሱልን ሱና በሁሉም ነገር የተገበረ ሰው ጀነት መግባቱ ስለማይቀር ማለት። ከቀደምቶች መሃል አንዱ አንድን ሰው ተከፍቶ አዩት። ለምን ተከፋ ሲሉት በጣም ወደው ሰው ነበረ፣ እሱ ሞቶ ነው አላቸው። ሱና ላይ አይደል እንደ ሞተዋል? አዎ። ታዲያ አትዘን፣ እሱ ኸይር ላይ ነው ያለው ብለዋል። የረሱልን ሱና በእምነትም በተግባርም በስነ ምግባርም በሁሉም ጉዳይ ላይ መሪው ያደረገ ሰው ከጥመት ይድናል፣ ጀነት ይገባል። إن الذين آمنوا وعملوا الصالحات يهديهم ربهم بإيمانهم تجري من تحتهم الأنهار في جنات النعيم የሚል የጌታችን ቃልም አለ። እነዚያ ያመኑ በአላህ በመልእክተኛው፣ وعملوا الصالحات ወንጀል ወንጀሉን ትተው ኸይር ኸይሩን የሰሩ፣ يهديهم ربهم بإيمانهم በአላህ በማመናቸው፣ በነቢይ በማመናቸው፣ ለአላህና ለነቢይ ሕግ ተገዥ በመሆናቸው ጌታ አላህ ይመራቸዋል፣ ጀነት ይገባሉ። ከበስተስሯ የማር፣ የወተት፣ የውሃ፣ የሐላል ኸምር ወንዞች የሚፈሱበት ጀነት ውስጥ ይገባሉ። በጸጋዋ ጀነት ውስጥም በጸጋ በሰላም በደስታ ይዘወተራሉ ብሏል። نسأل الله أن يجعلنا منهم። أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا። ሁለቱም ሂዳያዎች የተያያዙ ናቸው። የዱንያውም ሂዳያ የአኼራውም ሂዳያ። እዚህ ዱንያ ላይ ቁርአንን ለመከተል የነቢይን ሱና መመሪያው ለማድረግ የበቃ የተመራ ጀነት መግቢያውን በር በቀላሉ ማግኘት ይችላል። የዚህ የዱንያው ሂዳያው ለጀነቱ በር ያቀበላል። እዚህ ዱንያ ላይ ግን ቁርአንን ሐዲስን ያልጨበጠ፣ የህይወት መመሪያውን የነቢይን ሱና ያላደረገ አኼራ ላይ የጀነት መግቢያን በር ሊያገኝ አይችልም። ወከዛሊክ ሂዳያን ማግኘት ይቻል ዘንድ ከቢድዓና ከወንጀል መራቅ ያስፈልጋል። ረሱሉ ሰለላሁ ዐለይሂ ወሰለም ያልሰሩትን፣ ሶሐቦች ያልሰሩትን ከመስራት በመጠንቀቅ፣ የረሱሉ ሰለላሁ ዐለይሂ ወሰለምን ሱና በመውደድ በማክበር፣ እዛ ላይ ኖሮ እዛ ላይ ለመሞት ጥረት በማድረግ የተሟላ ሂዳያን ማግኘት፣ በሰላም የጀነትን ምድር መርገጥ ይቻላል። ወከዛሊክ የሂዳያ ጠር የሆነው ወንጀል አላህ ተባረከ ወተዓላ የከለከለውን መዳፈር፣ ያዘዘውን መተው። ሰዎች የተከለከሉትን ማድረግ ነው ብዙ ጊዜ ወንጀል መስሎ የሚታያቸው። አድርጉ የተባሉትን መተውም ከዛ ማይተናነስ ከባድ ወንጀል ነውና አንድ ሰው የተሟላ ሂዳያ ያለው ይሆን ዘንድ የታዘዘውን እንዳቅሙ መተግበር፣ የተከለከለውን ሙሉ በሙሉ ያለምንም ቅድመ ሁኔታ፣ ያለምንም መስፈርት፣ ያለምንም ማንገራገር ከተከለከለ መከልከል። ማይቻልን ነገር አላህ አይከለክልም። ለሰው ልጅ የሚጠቅምና የሚያስፈልግን ነገር አይከለክልም። የተከለከለ ነገር በሙሉ ጎጂ ነው። የተከለከለ ነገር በሙሉ መተው የሚቻል ነው። አላህ መተንፈስን አልከለከለም፣ መተኛትን አልከለከለም፣ በሶላት ሰዓት በማይፈቀድ ሁኔታ ካልሆነ በስተቀር መብላት መጠጣትን አልከለከለም። የተወሰኑ የተከለከሉ የምግብ የመጠጥ አይነቶችም ሰውን ስለሚጎዱ ነው። ሌላው ግብይት ዓለም ላይም የጋብቻ ሕይወት ላይም የሰው ልጆች አላህና መልእክተኛው አንድን ነገር ከልክለዋል ከተባለ ላስብበት ሳይል ቀጥ አድርጎ ሊያቆም ይገባል። ካልሆነሳ ሂዳያን አያገኝም። ዛሬ ነገ ዛሬ ነገ እያለ ከኸይር ወደ ኋላ እንዳለው ዱንያ ላይ አኼራ ላይም ከአላህ ምህረት ወደ ኋላ እንዲቀር ይደረጋል። አላህ በተከበረው ቃሉ ولو أنهم فعلوا ما يوعظون به لكان خيرا لهم وأشد تثبيتا وإذا لآتيناهم من لدنا أجرا عظيما ولهديناهم صراطا مستقيما ብላ። የሰው ልጆች አድርጉ የተባሉትን ቢያደርጉ ተዉ የተባሉትን ቢተዉ ለእነሱ መልካም ነበር፣ ጽናትም የሚያገኙት ይሄኔ ነበር ይላል።
ወንጀል መሆኑን ያወቁ መነካካት አንዴ ሁለቴ ከዛ ተወብታለሁ ማለት ኸይርን ለነገ ለከነገ ወዲያ እያሉ ማዘግየት ለሰው ልጆች ኸይር አይደለም። ሰዎች ጽናት የሚያጡትም ለዚህ ነው። ውስጣቸው ላይ ቆራጥነት ስለሌለ ነው። ኸይርን ሲሰሩ ለተወሰነ ጊዜ ብለው አጋጣሚዎች ሲያገኙ፣ ወንጀልን ሲተዉም ረመዳንን የሚፈሩትን የሚያከብሩትን ሰው ሲያገኙ ይሆናል። ይህ መሆን የለበትም። ولو أنهم فعلوا على الدوام ሁሌ በቋሚነት አድርጉ የተባሉትን ቢያደርጉ ተዉ የተባሉትን ቢተዉ لكان خيرا لهم ለሰው ልጆች ይሄ ነበር የሚሻለው ይላል። ሪባን፣ ስርቆትን፣ ወንጀልን አንዴ ብቻ ከዛ ተውብታለሁ ያሉ መነካካት ጽናት ያሳጣል። የሸርን በር አንዴ ከከፈቱት ወደ ታች ይጎትታል። ወንጀል እህቴን እህቴን ያለች ትጠይቃለች። አንዴ ወንጀል የሰራ ዳግም ሌላ ወንጀል እንዲሰራ ያደርገዋል የፊተኛው ወንጀል። ኸይር ስራም ደግሞ እህቴን እህቴን ይላል፣ ሌላ ኸይር ያስከትላል ተብሎ። وإذا لآتيناهم من لدنا أجرا عظيما የሰው ልጆች አድርጉ የተባሉትን ቢያደርጉ ተው የተባሉትን ቢተዉ ከእኛ ዘንድ ትልቅ ምንዳን እንሰጣቸው ነበር ይላል። እዚህ ዱንያ ላይ መቀላቀል ለቀቅ ማድረግ አንዳንዴ አኼራ የሚገኘውን ጥቅምና ደስታ ይቀንሰዋል ማለት ነው። من صفا صفي له ومن كدر كدر عليه። እምነትና ተግባሩ ላይ የቀላቀለ ህይወቱም የተቀላቀለ የሆነ ሙሉ ሰላም አያገኝም። አኼራ ላይም በሳት የሚቀጡ አንዳንድ አማኞች እንዲቀጡ የሚያደርጋቸው ከሽርክ በታች ያለ ወንጀላቸው ነው። ጥርት ያደረገ ግን እምነቱን ተግባሩን ያጠራ ያልቀላቀለ ሁሌ የአላህ መንገድ ይዞ የተጓዘ አኼራም ደስታው የደፈረሰ አይሆንም። ዱንያ ላይም الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن ያመኑ እምነታቸውን በበደል በወንጀል በሽርክና በሌሎችም ከባድ ወንጀሎች ያላደፈረሱ ያልቀላቀሉ የተሟላ አማን፣ ሰላም፣ ደስታ ያለው እነሱ ዘንድ ነው ይላል። ከመንገድ በወጡ ባፈነገጡ በቀላቀሉ ቁጥር ሰላም ይደፈርሳል፣ ሰላም ይቀንሳል። አኺራው ደግሞ የከፋ ነው። وإذا لآتيناهم من لدنا أجرا عظيما ሰው ልጆች አድርጉ የተባሉትን ሁሌ ቢያደርጉ ተዉ የተባሉትን ሁሌ ቢተዉ እኛ ዘንድ የላቀ ምንዳን እንሰጣቸው ነበር። ኸይር ስራ መስራት የጀነት ደረጃዎች ላይ መውጣት፣ ወንጀል መስራት ደግሞ ከወጡበት መውረድ ነው። ሁሌ በወንጀል መኖር ደግሞ ወደ ታች ወደ ጀሀነም أسفل سافلين መውረድ። ولهديناهم صراطا مستقيما ሰው ልጆች አድርጉ የተባሉትን ቢያደርጉ የሚያገኙት ሌላኛው ጥቅም صراط المستقيم ን እንመራቸው ነበር ይላል። የታዘዙትን መታዘዝ፣ የተከለከሉትን መከልከል ሂዳያን ለማግኘት ከሚረዱ ነገሮች መሃል አንዱ እንደሆነ ሂዳያ በእጁ የሆነው አላህ እየነገረን ነው። ومن أصدق من الله قيلا ከአላህ በላይ እውነተኛ ማን አለ? ማን እንዲመክረን ማን እንዲነግረን ነው የምንፈልገው? የታዘዛችሁትን ስሩ፣ የተከለከላችሁትን ተከልከሉ። ይሄኔ ጽናትን ታገኛላችሁ። ለእናንተ የሚሻለው ይሄ ነው፣ ከማፈንገጥ ከመቀላቀል ያዝለቀቅ ከማድረግ። ይሄን ካደረጋችሁ እኔ ዘንድ የላቀ ከፍ ያለ ምንዳን እሰጣችኋለሁ። ይሄን ካደረጋችሁ ቀናውን መንገድ እመራችኋለሁ ይላል። ከሂዳያ ሰበቦች ሌላኛው ነፍስን መታገል ነው። ስሜትን ለማሸነፍ ሁሌ መጣር ነው። ተውበትና ኢስቲግፋር ማብዛት ነው። ዚክርና ዱዓ ማዘውተር ነው። ከጥሩ ጓደኛ ጋር መዋል ነው። ጓደኛው ጥሩ የሆነ ሰው ጥሩነት ይቀለዋል። ጓደኛው ለሶላት እንሄድ፣ እንጹም፣ ሶደቃ እንስጥ፣ የተጣላን እናስታርቅ፣ ይሄ ቦታ ወንጀል ይበዛበታል ዞር እንበል እያለ የሚያስታውሰው ሰው ያን ነገር ተቀብሎ ባያደርግ እንኳ ለሸር ያለው ፍላጎት ይቀንሳል። አላህም ባይፈራ ጓደኛውን አክብሮ ወንጀል ይተዋል። ከሸረኛ ከወንጀለኛ ከሂዳያ መንገድ ከወጣ ሰው ጋር አብሮ የሚውል ደግሞ ወንጀሉን ፈልጎ ራሱ ባይሰራው ጓደኛው ያሰራዋል። ባይሰራው እንኳ ወንጀል አይቶ ዝም ይላል። ለአላህ አይቆጣም። የአላህ ድንበር ሲጣስ አይከፋውም፣ አይደነግጥም። በሰላም ተያይዞ ጀነት ለመግባት እዚህ ዱንያ ላይ አላህን የሚፈሩ ሂዳያን የታደሉ ጓደኞችን ማብዛት፣ ከመጥፎ ጓደኞች መራቅ ያስፈልጋል። ثم صلوا وسلموا على البشير النذير والسراج المنير فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم اعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم اجعل هذا البلد آمنا مطمئنا. اللهم اجعل هذا البلد آمنا مطمئنا. اللهم من أراد بالعباد والبلاد شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين.
اللهم احفظنا من بين أيدينا ومن خلفنا وعن أيماننا وعن شمائلنا ومن فوقنا، ونعوذ بعظمتك أن نغتال من تحت أرجلنا. اللهم احفظنا بالإسلام قائمين، واحفظنا بالإسلام قاعدين، واحفظنا بالإسلام راقدين، ولا تشمت بنا الأعداء ولا الحاسدين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم اهدنا لأحسن الأخلاق والأعمال فإنه لا يهدي لأحسنها إلا أنت. اللهم اشف مرضانا، اللهم اشف مرضانا، اللهم اشف مرضانا وعاف مبتلانا. اللهم من كان منا مريضا فاشفه، ومن كان منا فقيرا فأغنه، ومن كان منا مدينا فاقض عنه دينه، ومن كان منا أيما فارزقه زوجا صالحا، ومن كان منا عقيما فارزقه ذرية طيبة يا سميع الدعاء. آمين. والحمد لله رب العالمين.